ዜጎች የግለሰብ ነጻነትን ይጋፋል የሚል እንትን አለ። ሌላው የዜጎችን የንብረት መብት፣ የዜጎች በህገ መንግስቱ የንብረት የመብት የማፍራት እንደዚህ መብት አላቸው። በህገ መንግስቱ አንቀጽ 40 ላይ እንደተቀመጠ።
የየመኑ ሀውቲ በእስራኤል ላይ ሃይፐርሶኒክ ሚሳኤሉን በተኮሰ ማግስት ከአሜሪካና ከእንግሊዝ ብርቱ ጥቃት አስተናግዷል። አናዶሉ በዘገባው የሁቲ ኃይሎች በይዞታቸው በአሜሪካና በእንግሊዝ ጦሮች ጥቃት ተሰንዝሮባቸዋል። በሁቲ የሚተዳደረው አልማሲራ ቴሌቪዥን በሰሜን የመን የሰንዓ ግዛት አካባቢ የአሜሪካ ጦር ጥቃት እንደፈጸመባቸው አረጋግጧል።
ሩሲያ ዛሬ ምሽት ከ72 በላይ ሰው አልባ ድሮኖችን በዩክሬን ሰማይ ስር ስታርመሰምስ እንዳደረች፣ በሰሜናዊ ቸርኔቭ ህንፃዎችና መገልገያዎች እንደፈራረሱ ተሰምቷል። የዩክሬን አየር ኃይል ግማሽ ያክሉን ድሮኖች ማምከን እንደቻለም ከሀገሪቱ የሚወጡ የዜና ምንጮች ይፋ አድርገዋል።
ከፍች በኋላ የቀድሞ ባሏ ቀለብ ሊቆርጥላት እንደሚችል ያውቁ ይሆን? ከፍች በኋላ ቀለብ የሚጠየቀው አንዱ የድሮ ተጋቢ ለመኖር የሚያስችል ገቢ አለመኖሩን መነሻ በማድረግ ሌላው ተጋቢ ቀለብ እንዲቆርጥ የማድረጉ ጉዳይ ዓለም አቀፍ ልምድ ጭምር ነው።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ ዜናዎችን የምናቀርብበት ሰዓት ላይ ተገኝተናል። ዜናዎችን በማቅረቡ በኩል እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። የዜና ሰዓታችን እስኪጠናቀቅ ድረስ አብራችሁን እንድትቆዩ ደግሞ አክብሮታዊ ግብዣዬ ነው። ቀዳሚ ወደምናደርገው ዜና አልፋለሁ። የሕዝብ ተወካዮች ምክር ቤት 10 ዓመት ወደ ኋላ ተመልሶ ምንጩ ያልታወቀ ንብረትን የመመርመርና የመውረስ ስልጣንን ለመንግስት የሚሰጠውን አዋጅ አጽድቋል። አዋጁ የግለሰብ ነጻነትን ይጋፋል ሲሉ ጣቢያችን ያነጋገራቸው የሕግ ባለሙያ ተናግረዋል። ናርዶስ ታምራት ተጨማሪ አላት።
ከ10 ዓመት ወደ ኋላ ሄዶ ምንጩ ያልታወቀ ንብረትን የመመርመርና የመውረስ ስልጣን ለመንግስት የሚሰጠውንና በርካታ ትችቶችን ያስተናገደው አዋጅ ጥር 1 ቀን 2017 ዓ.ም በሶስት ተቃውሞና በአራት ድምጽ ተአቅቦ በፓርላማ ጸድቋል። የምክር ቤቱ አባላት አዋጁ ተቃዋሚ የፖለቲካ ኃይሎችን፣ የሰብአዊ መብት ተሟጋቾችን፣ የማይፈለጉ ባለሀብቶችን፣ የሃይማኖት መሪዎችንና ግለሰቦችን ለማጥፋት የተዘጋጀ ነው በማለት ተቃውመውታል። አዋጁ ከታወጀበት ቀን ጀምሮ ብቻ ተግባራዊ እንዲደረግ የጠየቁ የተቃወሙ የምክር ቤት አባላትም ነበሩ። አዋጁ ዝቅተኛ የኑሮ ደረጃ ላይ በሚገኙ ዜጎች ላይ ጭምር ያነጣጠረ ነው፣ አስፈጻሚ አካላትም አዋጁን ለማስፈጸም አቅም የላቸውም የሚል ትችቶችም ተንጸባርቀውበታል።
የከተማ መሬቶች እኮ መወረር የጀመሩት የዛሬ 10 ዓመት አይደለም፣ ከለውጡ ማግስት ነውና ወደ 10 ዓመት ያመጣንበትን ምክንያት በቂ ስላይደለ ወንጀል ወንጀል እስከሆነ ድረስ ምናልባትም ሊቀር የሚችለው ህገ መንግስቱ ላይ የይርጋ ጊዜ ተቀምጦ ከሆነ it's okay። እኛ ባወጣነው ህጎች ላይ ከሆነ ግን በዚህ ህግ ሌሎች ህጎችንም እየሻርን ስለምንሄድ ያም ህግ ተሽሮ 10 ዓመት ያለው የተባለው ነገር ያረቀቀው አካል ትክክል ስላልሆነ ከዛሬ ጀምሮ ብለን ማንሳት እንችላለን እና 10 ዓመት ትክክል አይደለም በእኔ ግምት።
አቅመ ደካሞችን ሁሉ የሚያጠቃ አዋጅ ነው ብዬ ነው የማምነው። በህገ ወጥ የኋላ ሐዋላ የሚል አንቀጹ ተካቷል። በህገ ወጥ ሐዋላ ለረዥም ዓመት ሲላክ ኖሯል። ይሄ በጣም ግልጽ ነው። ለምንድን ነው ህገ ወጥ ሐዋላ ዜጎች ሲጠቀሙ የነበሩት የሚለው የተለያዩ የኢኮኖሚ ችግሮችን ስላላስወገድን ነው። ከአረብ ሀገር፣ ከአሜሪካ፣ ከአውሮፓ በተላከላቸው አሮጊቶችና ሽማግሌዎች የሰሯቸውን ንብረቶች ልንወርስ ነው ማለት ነው። ስለዚህ ይህ በዚህ በኩል በጣም አደገኛ ህግ፣ ከሀገርም ከሚጠቅም ይልቅ ደካሞችን የሚያጠቃ ህግ ነው ብዬ አምናለሁ። በዚህ በኩል
ይህ የንብረት ማስመለስ አዋጅ የምናጸድቀው የሀገራችን የዳኝነት ስርዓቱ፣ የፍትህ ስርዓቱ፣ የጸረ ሙስና ትግሉ ነፃና ገለልተኛ በሆነበት environment ቢሆን ኑሮ እንዴት ደስ ባለኝ ነበር። እጅግ በጣም ደሰት ነበር። ምክንያቱም እያንዳንዱን አሁን እዚህ ጋር ያነሳናቸውን issue ዎች በእነዛ ስርዓቶች ስለምናያቸው በጣም የዘመነ የግብይት ስርዓት ባለበት፣ እያንዳንዱ ሰው ምን ያህል ገቢ ያለው፣ ምን ያህል ወጪ ያለው፣ bookkeeping ስርዓት በሌለበት ይህን ያህል ሀብት አለህና ሰነድ አምጣ ሲባል እጅግ በጣም ከፍተኛ የሆነ ችግር ሊፈጠር ይችላል የሚል ሀሳብ አለኝ።
ምንጩ ያልታወቀ ሀብትና በወንጀል የተገኘ የሀብት ፍሬ ለማስመለስ ያስችላል የተባለው አዋጅ የግለሰብ ነጻነት ይጋፋል የሚል ስጋት እንዳላቸውም ሀገሬ ቴሌቪዥን ያናገራቸው የሕግ ባለሙያ የሆኑት አቶ ታረቀኝ አበራ ተናግረዋል። ባለሙያው የጸደቀው የንብረት ማስመለስ ረቂቅ አዋጅ የዜጎችን የንብረት የማፍራት መብት አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ገልጸዋል።
በ8 ክፍሎችና በ57 አንቀጾች ተሰናድቶ የቀረበው አዲሱ የንብረት ማስመለስ አዋጅ የሚያስፈጽመው አካል ገለልተኛ የሆነ ተቋም እና ተጠሪነቱ ለፓርላማ መሆን እንደነበረበት አቶ ታረቀኝ ገልጸው፣ ሕጉን የሚያስፈጽመው አካል የፍትህ ሚኒስቴር መሆኑን አፈጻጸሙ ላይ ችግሮች ሊኖሩት ያደርጋል የሚል ስጋት እንዳላቸው አንስተዋል።
የዜጎች የግለሰብ ነጻነትን ይጋፋል የሚል እንትን አለ። ሌላው የዜጎችን የንብረት መብት፣ የዜጎች በህገ መንግስቱ የንብረት የመብት የማፍራት እንደዚህ መብት አላቸው በህገ መንግስቱ አንቀጽ 40 ላይ እንደተቀመጠ። የመጨረሻው የዜጎች ንጹህ ሆኖ የመገመት መብት ራሱ አደጋ ላይ ሊወድቅበት የሚችልበት ሁኔታ አለ። ገለልተኛ የሆነ ተቋም፣ ቀጥታ ተጠሪነቱ ለፓርላማ የሆነ ተቋም፣ ምክንያቱም ህገ መንግስታዊ issue ዎች ያሉበት ስለሆነ ማለት ነው። አሁን ግን በአስፈጻሚ በፍትህ ሚኒስቴር ጠቅላይ አቃቤ ቁጥጥር ስር የሆነ ተቋም ነው አሁን ይቋቋም በሚል እንትን የተባለው። ያ ደግሞ የአስፈጻሚው abuse ን ለመከላከል ምንም check በሌለበት ሁኔታ ሊሄድ ስለሚችል፣ ከናወን ስለሚችል ትንሽ ችግር አፈጻጸሙ ላይ ችግር ሊያስከትል የሚችል አዋጅ ሊሆን ይችላል ብዬ ታሳቢ ያደርጋለሁ።
ሰኔ 19 ቀን 2016 ዓ.ም የቀድሞ ፍትህ ሚኒስትር የነበሩት ዶክተር ጌዲዮን ጢሞቴዎስ በአዋጁ ላይ በሰጡት ማብራሪያ ረቂቅ አዋጁ የፍትሐ ብሔር ሕግ መሆኑን አንስተው ምርመራ የሚደረገው በዘፈቀደ ሳይሆን ምክንያታዊ ጥርጣሬ ሲኖር ብቻ መሆኑን ጠቁሞ ነበር።
ቅድሚያ ምክንያታዊ የወንጀል ጥርጣሬ ሊኖር ይገባል። ምክንያታዊ የወንጀል ጥርጣሬ የሚለው ደግሞ በሕግ ስርዓት ውስጥ በእኛም ሀገር ሆነ በሌሎች የሕግ ስርዓቶች በደንብ የሚታወቅ የዳበረ የሕግ መስፈርት ነው።
አሜሪካና እንግሊዝ በየመን የሁቲ ይዞታዎች ላይ የአየር ድብደባ ፈጽመዋል። ኢራን የአሜሪካና የእንግሊዝ ድርጊት በጋዛ ለሚጨፈጨፉ ሰዎች ድጋፋቸውን እየገለጹ የሚገኙትን የሁቲ ኃይሎችን ለማዳከም ያለመ ነው ስትል ከሳለች። ወንድማገኝ አበበ።
የየመኑ ሀውቲ በእስራኤል ላይ ሃይፐርሶኒክ ሚሳኤሉን በተኮሰ ማግስት ከአሜሪካና ከእንግሊዝ ብርቱ ጥቃት አስተናግዷል። አናዶሉ በዘገባው የሁቲ ኃይሎች በይዞታቸው በአሜሪካና በእንግሊዝ ጦሮች ጥቃት ተሰንዝሮባቸዋል። በሁቲ የሚተዳደረው አልማሲራ ቴሌቪዥን በሰሜን የመን የሰነአ ግዛት አካባቢ የአሜሪካ ጦር ጥቃት እንደፈጸመባቸው አረጋግጧል። ሁቲዎች በሰሜናዊ ቀይ ባህር የአሜሪካ ንብረት በሆነው ዩኤስኤስ ሃሪ ትሩማን የጦር መርከብ ላይ ሰኞ ዕለት ከሰነዘሩት ጥቃት በኋላ የአሜሪካ ጦር እርምጃውን አክፍቷል። እስራኤል ወደ ጋዛ በምትለቀው እሳት ልክ የእኛም ጦር የሚለቀው እሳት ይከፋል የሚሉት ሀውቲዎቹ ከሰኞ ጀምሮ በእስራኤል ላይ የድሮንና የሃይፐርሶኒክ ሚሳኤላቸውን ሲተኩሱም ቆይተዋል። የሀውቲዎቹ ቃል አቀባይ ያህያ ሳሬ በመግለጫቸው ቡድኑ ለተጨቆኑ ፍልስጤማውያን የመድረስ ሃይማኖታዊ፣ ሞራላዊና ሰብአዊ ግዴታውን እየተወጣ ይቀጥላል ሲሉም ተደምጧል። የአሜሪካ ማዕከላዊ እዝ በኤክስ ገጹ በየመን ሁቲ የጦር መሳሪያ ማከማቻ ቦታዎች ላይ ጥቃት መፈጸሙን ሲገልጽ የሁቲ ኃይሎች በአሜሪካ የባህር ኃይልና በደቡባዊ ቀይ ባህር እንዲሁም በኤደን ባህረ ሰላጤ ላይ በሚጓዙ የንግድ መርከቦች ላይ ጥቃት ለመሰንዘር የሚጠቀሙባቸውን የሚሳኤል ማከማቻ ላይ ጥቃት እንደተሰነዘረባቸው አረጋግጧል። የሁቲ መሪ አብዱል ማሊክ አልሁቲ ሐሙስ ምሽት በቴሌቪዥን ተላልፏል በተባለ ንግግራቸው የጦር ኃይላቸው በእስራኤል ላይ የሚያደርሰው ጥቃት በቴልአቪቭ የመከላከያ ስርዓት ላይ ክፍተት እንዳለበት ያሳየ ነው ሲሉ ተናግረዋል። ሁቲ በሚተኩሳቸው ሚሳኤሎች በእስራኤል ላይ ዛሬም ድረስ ውጤታማ እንደሆነ ገልጸው እስራኤል አጸፋውን ለመመለስ በምታደርገው ጥረት ውስጥ ከፍተኛ ኢኮኖሚያዊ ቀውስ ውስጥ እንድትገባ እያደረግን ነው ሲሉ አስምረዋል። የሁቲ ዘመቻ ጠላታችን በሆኑት ጽዮናውያኑ ላይ ፍርሃት፣ ጭንቀትና ሽብርን የፈጠረ ነው ሲል በመግለጫቸው ተናግረዋል። በቴልአቪቭ የምናደርሰው ጥቃት በእስራኤል የአቪዬሽን ኢኮኖሚ ላይ ጫና ፈጥሯል የሚሉት አብዱል ማሊክ በተደጋጋሚ የቤንጎሪዮን አየር ማረፊያን ለምሳሌነት ጠቅሰዋል። የሐማስ እስራኤል ጦርነት ከተጀመረ ጀምሮ እስካሁን በእስራኤል በሺ የሚቆጠሩ በረራዎች ተሰርዘዋል። ሀውቲ ጥቃት በሚሰነዝርበት የቤንጎሪዮን አየር ማረፊያ ደግሞ በረራዎች የሳይረን ድምጾች በተሰሙበት ወቅት እየተሰረዘም ይገኛል። በሶሪያ ዛሬም ድረስ ጥቃታቸውን የቀጠሉት እስራኤልና አሜሪካ ጥቃታቸውን እንዲያቆሙና የሶሪያ አዲሱ ትውልድ ሀገራቸውን እንዲከላከሉም አልሁቲ ጥሪ አቅርበዋል። መሪው ከሰሞኑ ሲያወዛግብ በቆየው የእስራኤል አዲስ ካርታ ላይ ሀሳባቸውንም ሰጥተዋል። የዮርዳኖስ፣ የሶሪያ፣ የሊባኖስ ክልሎችን በአንድ በመጠቅለል እስራኤልን የማስፋት እቅድ ያለው የእስራኤል አዲስ ካርታ የሚወገዝ መሆኑን ተናግረዋል። መሪው ሲቀጥሉም የሙስሊም ሀገራት የእስራኤል ምኞት ከግብ እንዳይደርስ እውነተኛና ውጤታማ አቋም መያዝ ይኖርባቸዋል ሲሉ ጥሪ አቅርበዋል። አልሁቲ ሁሉም የየመን ማህበረሰብ በጎዳናዎች በመውጣት ከፍልስጤም ጋር ያላቸውን አንድነትና እስራኤል በመካከለኛው ምስራቅ የምታደርገውን ወረራ እንዲቃወሙም አሳስበዋል። የሁቲ ደጋፊ እንደሆነች የሚነገርላት ኢራን አሜሪካና እንግሊዝ በየመን የሁቲ ይዞታዎች ላይ ስለፈጸሙት ጥቃት መግለጫ ሰጥታለች። በመካከለኛው ምስራቅ በየመን ሶስት ግዛቶች የአሜሪካና የእንግሊዝ ጦር የፈጸሙትን ጥቃት አጥብቃ እንደምታወግዝ ኢራን ተናግራለች። የኢራን የውጭ ጉዳይ ሚኒስቴር እስማኤል ባጋይ በመግለጫቸው አሜሪካና አጋሮቿ የየመን ሕዝብ በመጥፋት ውስጥ ለሚገኘው የፍልስጤም ሕዝብ ድጋፍ ለማድረግ ያላቸውን ቁርጠኝነት ሊያዳክሙ አይችሉም ብለዋል። በሊባኖስ ከሄዝቦላ ጎን መሳሪያን እያስታቀፈች የነበረችው ኢራን የየመኑ ሁቲን በመጠቀም የአንድ ወቅት ወዳጇን እስራኤልን በመውጋት ላይ እንደምትገኝ የሚያምኑት የእስራኤል ተንታኞች ኢራን አሁንም በውክልና ጦርነት ውስጥ ትገኛለች ሲሉ እየሞገቱም ይገኛሉ። አሜሪካና እንግሊዝ በየመን የመሰረተ ልማት ላይ ተደጋጋሚ ጥቃት የሚፈጽመውን የወንጀለኛውን የጽዮናዊ አገዛዝ ለመደገፍና በጋዛ የሚካሄደውን የፍልስጤማውያን እልቂት እንዲቀጥል የሚያግዝ ስለመሆኑ ኢራን ተናግራለች። ሀገራቱ በየመን ውስጥ የተባበሩት መንግስታት ቻርተር፣ ዓለም አቀፍ ሕግና መሰረታዊ ስርዓቶችን በግልጽ የሚጥሱ እንቅስቃሴዎችን እያደረጉ ነው ስትልም ከሳለች።
ሩሲያ ትላንት አመሻሹን ወደ ዩክሬን 72 የሚሆኑ ድሮኖችን በመላክ ጉዳት እንዳደረሰች ሲነገር የዩክሬን አየር ኃይል ግማሽ ያክሉን ማምከኑን አስታውቋል። ሩሲያ በዩክሬን ያደረገችው ወረራ 1500 ቀናትን ሲሻገር ዘለንስኪ ከምዕራቡ ሀገራት 2 ቢሊዮን የአሜሪካን ዶላር የሚገመት ወታደራዊ ድጋፍ ማግኘታቸውን ተናግረዋል። አስናቅማና ይህ በዝርዝር ተመልክቶታል።
ሩሲያ ዛሬ ምሽት ከ72 በላይ ሰው አልባ ድሮኖችን በዩክሬን ሰማይ ስር ስታርመሰምስ እንዳደረች በሰሜናዊ ቸርኔቭ ሕንፃዎችና መገልገያዎች እንደፈራረሱ ተሰምቷል። የዩክሬን አየር ኃይል ግማሽ ያክሉን ድሮኖች ማምከን እንደቻለም ከሀገሪቱ የሚወጡ የዜና ምንጮች ይፋ አድርገዋል። አውዳሚ በሆነው የአውሮፓ ጦርነት ሩሲያ ስኬቶችን እያስመዘገበች እንደሆነ፣ በአንጻሩ ዩክሬን የተያዙባትንም መሬቶች ለማስመለስም ይሁን ያላትን ለመከላከል በማትችልበት ውስብስብ ሁኔታ ውስጥ መሆኗን አሜሪካ ለመጀመሪያ ጊዜ ይፋ አድርጋለች። የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን ለዩክሬን ለመጨረሻ ጊዜ የሚያደርጉትን ድጋፍ አስመልክተው ባደረጉት ንግግር ሩሲያ በጦርነቱ ግቧን እያሳካች ቢሆንም በስተመጨረሻ ግን አይጠቅማትም ሲሉ ተናግረዋል። የፔንታጎኑ አዛዥ እኚህ ሰው ቭላዲሚር ፑቲን ዩክሬንን በመዋጥ ጦርነቱን የሚያጠናቅቁ ከሆነ ሌሎችም የአውሮፓ ሀገራትን ለመዋጥ ፍላጎት እንደሚያድርባቸው ስጋታቸውን አንስተዋል። ሩሲያ በተቆጣጠረቻቸው የምስራቃዊ ዩክሬን ግዛት ዶኔስክ በገበያ ስፍራ በተተኮሰ የሚሳኤል ጥቃት ሁለት ሰዎች ሲገደሉ ለዚህም ሩሲያ የዩክሬን ኃይሎች ተጠያቂ አድርጋለች። ዩክሬን ከአሜሪካና ከምዕራቡ ተባባሪዎቿ መዋጮ ማሰባሰብ ላይ ያለመ ስብሰባ በጀርመን ያደረገች ሲሆን ሀገሪቱ በድምሩ 2 ቢሊዮን የአሜሪካን ዶላር የሚገመት ድጋፍ እንደተደረገላትም ፕሬዝዳንት ቮሎዲሚር ዜሌንስኪ ይፋ አድርገዋል። ከዚህ ጎን ለጎን እንግሊዝና የአውሮፓ ህብረት ዩክሬን በጦርነቱ ላይ ለውጥ ትፈጥርበታለች ያሉበትን 30 ሺህ ድሮኖች ወደ ዩክሬን ማጓጓዝ መጀመራቸው ተሰምቷል። ከ10 ቀናት በኋላ ነጩን ቤት የሚሰናበቱት የጆ ባይደን አስተዳደር 500 ሚሊዮን ዶላር የሚገመት ወታደራዊ ድጋፍ ማድረጋቸው እንደተሰማ ቭላዲሚር ፑቲን ከተመራጩ ፕሬዝዳንት ትራምፕ ጋር ለመነጋገር ፍላጎት እንዳሳዩ ትራምፕ ራሳቸው ተናግረዋል። በፍሎሪዳ ማርላጎ ከሪፐብሊካን አስተዳደሮች ጋር እየመከሩ ያሉት ትራምፕ ከፑቲን ጋር ለማውራት ሁኔታዎች እየተመቻቹ እንደሆነም ገልጸዋል። ሆኖም ግን ዜሌንስኪ እሳቸውና ሀገራቸውን በፑቲን እጅ እንዳይጥሏቸው ተማጽኖ እያደረጉ ነው። ዜሌንስኪ የዩክሬን መጻኢ ዕድል በትራምፕ እንደሚወሰን ከካርታ ላይ ጨርሳ እንዳትጠፋም ትራምፕ መቀነታቸውን እንዲፈቱ፣ ፊታቸውን እንዲያዘነብሉ፣ ልባቸውን እንዲያራሩ እየጠየቋቸውም ነው። 50 የሚሆኑ ሀገራት በጀርመን አጋርነታቸውን ለማሳየት በተሰበሰቡበት ወቅት አሜሪካን በመከተል ሁለተኛዋ ለዩክሬን ወሳኝ ተባባሪ የሆነችው ጀርመን ለዩክሬን የምታደርገው ድጋፍ ጦርነቱ እስከሚቋጭ ድረስ ይቀጥላልም ብላለች። የጀርመን መከላከያ ሚኒስትር ቦሪስ ፒስቶሪየስ አሜሪካ ዩክሬንን ከመርዳት ብትታቀብ እንኳን ጀርመን ሌሎች ተባባሪዎችን በማስተባበር አማራጮችን እንደምትፈልግ ለዘለንስኪ ቃል ገብተውላቸዋል። ይህ የሆነ ባለበት ሰዓት የሩሲያ ወታደሮች በዶኔስክ በርካታ መንደሮችን በቁጥጥራቸው ስር እያዋሉ እንደሆነም ተዘግቧል። አሜሪካ ለመጨረሻ ጊዜ ያለችውን ግማሽ ቢሊዮን ዶላር ጨምሮ ወረራው ከተጀመረ ወዲህ ከ66 ቢሊዮን ዶላር በላይ ድጋፍ አድርጋለች። ተሰናባቹ አስተዳደር መጪው የትራምፕ አስተዳደር ተመሳሳይ ድጋፍ እንዲያደርግ ከመወትወትም አልታቀበም። ዲሞክራቶችና ሪፐብሊካኖች በምርጫ ወቅትም ቢሆን በአውሮፓ ጦርነት ላይ ያላቸው አቋም ልክ እንደ ሀገር ውስጥ ጉዳያቸው የመሸናነፊያ አንኳር ነጥባቸውም ነበር። ትራምፕ ለመራጮቻቸው ጦርነቱን ዲፕሎማሲያዊ በሆነና አዋጭ ነው ባሉት መንገድ መፍታትን እንደሚመርጡ ሲናገሩ፣ ካማላ ሃሪስ ግን የሩሲያ ወረራ ቀድሞ በተያዘው ማለትም ዩክሬንን በማስታጠቅ አሊያም ሩሲያ ተገዳ ወደ ድርድር እንድትመጣ የሚያደርግ አካሄድን መርጠውም ነበር። ሩሲያ በተለይም ባለፉት ወራት ያደረገችው ጥቃት በሰው ነፍስ፣ በሕዝብ መገልገያዎች እንዲሁም የኃይል መሰረተ ልማቶችና ሕንፃዎች ላይ ከፍተኛ ነው የሚለው የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ዓለም የሩሲያን ወረራ መፍትሄ እንዲሰጠው ጠይቋል። ኤሌክትሪክ በተቋረጠባቸው ግዛቶች የሚኖሩ ዩክሬናውያን በወቅቱ ቅዝቃዜና በቁር ውስጥ ለመኖር እንደተገደዱም ተዘግቧል። በዓመታት ውስጥ ዩክሬን በኩርስክ የያዘችውን የሩሲያን መሬት ታላቅ ድል ያደረገችበት እንደሆነ ዘለንስኪ ተናግረዋል። ይኸው ግዛት የሩሲያም ይሁን የዩክሬን ወታደሮች እየተናነቁበት ያለ ቦታ ነው። የዩክሬን ኃይሎች እስከ መቼ በዚህ ስፍራ ሊቆዩ እንደሚችሉ የዩክሬን ባለስልጣናት ሲጠየቁ እንደሚመልሱት ከሆነ የትራምፕ አስተዳደር ወደ ስራ ከገባ በኋላ በጦርነቱ ላይ የሚያሳያቸው ተጨባጭ ሁኔታዎች እስኪታዩ ድረስ እንደሆነም ያስረዳሉ።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። በቅዱስ ላሊበላ አብያተ ክርስቲያናት ላይ ያለው መጠለያ እንዲነሳ ህዝቡ በሰልፍ ቢጠይቅም ባለመነሳቱ ምክንያት ቅርሱ አደጋ እንደተደቀነበት ተገለጸ። የቅዱስ ላሊበላ አብያተ ክርስቲያናት የውጭ ግንኙነት ክፍል ኃላፊ ዲያቆን መኮንን ገብረ መስቀል መጠለያው ካልተነሳ በአብያተ ክርስቲያናቱ ላይ ችግር ያመጣል የሚል ስጋት በማህበረሰቡ ዘንድ መኖሩን ገልጸዋል። መጠለያው በንፋስ ግፊት ምክንያት በአብያተ ክርስቲያናቱ ላይ ጉዳት ያደርሳል የሚል ስጋት ያለ ሲሆን የመጠለያው የአገልግሎት ዘመን ማብቃቱን ተከትሎ እንዲነሳና እንዲቀየር ተጠይቋል። ጥያቄውን ተከትሎ አስቸኳይ የቅርስ ልማት ስራዎች እንዲሰሩ ቢደረግም ስራው አልተጀመረም ተብሏል። በዚህም ጥናቶች በፍጥነት ተጠናቀው መጠለያውን የማንሳት ስራ መጀመር እንዳለበት መገለጹን አሚኮ ዘግቧል። በኢትዮጵያ አንዳንድ አካባቢዎች የታየው ያልተለመደ ቁስ በድጋሚ ሊታይ የሚችልበት እድል ስለመኖሩ ተነገረ። በትላንትናው ዕለት በደቡብና ደቡብ ምዕራብ ኢትዮጵያ የተለያዩ አካባቢዎች በሰማይ ላይ የታየው ተምዘግዛጊ ተቀጣጣይ ቁስ በርካቶችን ሲያነጋግር ቆይቷል። ሀገሬ ቴሌቪዥንም በጉዳዩ ዙሪያ የስፔስ ሳይንስና ጂኦስፓሺያል ኢንስቲትዩት የአስትሮኖሚና አስትሮፊዚክስ ተመራማሪ ዶክተር ገመቹ ሙለታን ጠይቋል። ተመራማሪው እንደሚሉት ክስተቱ በሰው ሰራሽ የህዋ ቁሶች ወይም የሳተላይት ስብርባሪ አማካኝነት አሊያም ደግሞ በተፈጥሮ የህዋ አካላት ወይም አስትሮይዶች ሳቢያ ሊፈጠር ይችላል ያሉ ሲሆን የቁስ አካላቱን በመሬት ስበት ከአካባቢ አየር ጋር በሚኖራቸው ሰበቃ የመቀጣጠል ባህሪ እንደሚኖራቸው አስረድተዋል። ይሁን እንጂ በእርግጠኝነት እንዲህ ነው ለማለት ተቀጣጣይ ቁሱን በቅርበትና በጥልቀት ማየት እንደሚገባ አንስተዋል።
በመሬት አካባቢ ሰው ሰራሽ የሆኑ ሳተላይቶች ይኖራሉ እና ደግሞ በእኛ ፀሐይ ስርዓት ወይ ደግሞ solar system ውስጥ ያሉ የሰማይ ተፈጥሯዊ የሰማይ አካላት በእነሱም ሊከሰት ይችላል። ተፈጥሯዊ የሰማይ አካላት ስንል እነ አስትሮይዶች፣ በብዛት አስትሮይድ፣ እነዚህ አስትሮይዶች በመሬት ስበት ውስጥ ሲገቡ ምን ይሆናሉ? ወደ መሬት ሊምዘገዘጉ ይችላሉ። መሬት ደግሞ በከባቢ አየር የተከበበች ናት። ያ ከባቢ አየር ምን ይፈጥራል? ከዛኛው አስትሮይድ ጋር ሰበቃ ይፈጥራል። በእንግሊዝኛ friction ያ ሰበቃ ነው ውጫዊ አካሉ እንዲቃጠል የሚያደርግ። ያ ቃጠሎ የመጣው እንግዲህ ከ friction ነው። ያ ተፈጥሯዊ አካል ከሆነ በእነዚህ ሁለቱ ምክንያት ሊከሰት ይችላል።
ሰው ሰራሽ የጠፈር ቁሶችና የሳተላይት ስብርባሪዎች ወደ መሬት የማረፍ እድላቸው ጠባብ ነው ያሉት ባለሙያው ተፈጥሯዊ የህዋ አካላት ክስተት ግን ወደፊትም ሊፈጠር የሚችልበት ሁኔታ ስለመኖሩ እንዲህ ተናግረዋል።
Space ውስጥ ወይ ደግሞ ሰማይ ውስጥ ህዋ ውስጥ የሚከሰቱት ክስተቶች እና በህዋ አካላት ውስጥ ላይ የሚከሰቱ ክስተቶች በእኛ ምድር ላይም ሊከሰት የሚችል እና ሊከሰት የኖረ ነው። አስትሮይድ ከሆኑ ድንጋያማ ስለሆኑ ብዙውን ጊዜ አይታዩም። በብዛት ተቃጥሎ ነው የሚያልቀው በብዛት እንጂ በቀን በሺዎች የሚቆጠሩ አስትሮይዶች ወደ መሬት እየመጡ በከባቢ አየር ሲቃጠሉ ነው ይቃጠላሉ። ተሰባብሮ እንደ አሸዋማ ነገር ሆነው እኛ sense በማናደርገው ነገር ምድር ላይ እየተበተኑ ይውላል። ይህ ክስተት ሁሌ ይከሰታል፣ ወደፊትም ይከሰታል። ሰው ሰራሽ ከሆነ rare case ነው። ሰው ሰራሽ ከሆነ ወይ ከሮኬት ወይ ከሳተላይቶች።
ኢንስቲትዩቱ ክስተቱን በተመለከተ በቅርበት እያጣራ ስለመሆኑ የገለጸ ሲሆን በቀጣይም የሚያወጣቸውን ተጨማሪ መረጃዎች ተከታትለን የምናደርሳችሁ ይሆናል። ወደ ቀጣዩ ዜና አልፋለሁ። በሰሜን ወሎ ዞን በዋድላ ወረዳ የ52 አርሶ አደሮች የሰብል ክምር በእሳት መውደሙ ተነገረ። የቃጠሎ መነሻ በውል አለመታወቁን ለጣቢያችን የገለጹት የወረዳው የምግብ ዋስትና አስተባባሪ ምትኩ ሞላ አርሶ አደሮቹ ሰብሎቻቸውን ሜዳ ላይ አከማችተው የነበረ በመሆኑ እሳቱ ከፍተኛ ውድመት ማድረሱን ገልጸዋል። የዋድላ ወረዳ ኮሚኒኬሽን ቢሮ ኃላፊ ዋሲሁን ጫኔ በበኩላቸው በወረዳው ባለፈው አንድ ወር ብቻ በ11 ቀበሌዎች በደረሰ የእሳት አደጋ የ154 አርሶ አደሮች የሰብል ክምር መውደሙን ለጣቢያችን ገልጸዋል። አወዛጋቢው የኡጋንዳ ጦር አዛዥ ጀነራል ሙሆዚ ካይኔሩጋባ የኤክስ ገጻቸውን መዝጋታቸውን አስታወቁ። የፕሬዚዳንት ዮዌሪ ሙሴቬኒ ልጅ የሆኑት ጀነራሉ በአወዛጋቢ ንግግሮቻቸው ይታወቃሉ። ከቀናት በፊት በኤክስ ገጻቸው የሀገሪቱን የተቃዋሚ ፓርቲ መሪ ቦቢ ዋይንን ማጥፋት እንደሚፈልጉ የገለጹበት ጽሑፋቸው መነጋገሪያ አድርጓቸው ነበር። ጀነራሉ ይህንን የማህበራዊ ትስስር ገጻቸውን መዝጋታቸውን ሲገልጹ በሌሎች ጉዳዮች ላይ ትኩረት ለማድረግ ማለማቸውንም ጠቁመዋል። የኤክስ ገጻቸውን ዳግም መክፈታቸው እንደማይቀርም ገልጸዋል። ከዚህ በፊትም በተመሳሳይ የኤክስ ገጻቸውን ዘግተው የሚያውቁት ካይኔሩጋባ ከቀናት በኋላ ገጻቸውን ዳግም እንደከፈቱ አስታውሶ ቢቢሲ ዘግቧል። ጄኔራል ካይኔሩጋባ አባታቸውን በመተካት የኡጋንዳ ፕሬዚዳንት የመሆን ፍላጎት እንዳላቸው ይነገራል። በሎስ አንጀለስ በተነሳው ሰደድ እሳት የ10 ሰዎች ሕይወት አለፈ። ባሳለፍነው ማክሰኞ ጀምሮ በሎስ አንጀለስ የተከሰተው ይኸው ሰደድ እሳት ከ180 ሺህ በላይ ነዋሪዎች ቤት ንብረታቸውን ጥለው እንዲሰደዱ አድርጓቸዋል ሲሉ የአካባቢው ባለስልጣናት ገልጸዋል። በሰደድ እሳቱ ከ10 ሺህ በላይ ህንፃዎች፣ መኖሪያ ቤቶችና በርካታ መሰረተ ልማቶች መውደማቸውም ተገልጿል። ሰደድ እሳቱ ከ137 እስከ 150 ቢሊዮን ዶላር የሚደርስ ኢኮኖሚያዊ ኪሳራ ሊያደርስ እንደሚችልም ኤኮዌዘር የተሰኘ የትንበያ ተቋም ይፋ አድርጓል። በአካባቢው ያለው ደረቅና ነፋሻማ አየር እሳቱ በፍጥነት እንዲስፋፋና ለመቆጣጠር አዳጋች እንዳደረገው ቢቢሲ ዘግቧል። በቻይና የጡረታ መዋጮ አንከፍልም የሚሉ ሰዎች ቁጥር እየጨመረ መምጣቱ ተነግሯል። የሀገሪቱ የማህበራዊ ዋስትና ፈንድ አደጋ ላይ መሆኑን የሚጠቁሙ መረጃዎችም ወጥተዋል። የሀገሪቱ መንግስት በበኩሉ የጡረታ መውጫ ዕድሜን ከፍ አድርጓል። ተጨማሪ አለን። የዓለምን ሁለተኛ ግዙፍ ኢኮኖሚ የምታንቀሳቅሰው ቻይና ለጡረታ ተብሎ ከሚከፈል ክፍያ ጋር በተያያዘ አጣብቂኝ ውስጥ መግባቷ ተሰምቷል። በተለይም የሀገሪቱ ወጣቶች ለጡረታ መድን ዋስትና በሚል ክፍያዎችን ለመፈጸም ያላቸው ተነሳሽነት ዝቅተኛ ሆኗል የተባለ ሲሆን፣ ወታደሮችና በሌሎች የመንግስት ተቋማት ውስጥ የሚሰሩ ሰዎችም ክፍያ ለመፈጸም ያላቸው ፍላጎት አናሳ መሆኑ ተነግሯል። ከ1.4 ቢሊዮን በላይ ሕዝብ እንዳላት የሚነገርላት እስያዊቷ ሀገር የውልደት መጠኗ እየቀነሰ መምጣቱና በጡረታ ከስራ የሚገለሉ ሰዎች ቁጥር እያደገ የሚሄድ መሆኑ ወጣቶች የማህበራዊ ዋስትና ተጠቃሚ ለመሆን ያላቸው ተነሳሽነት ዝቅተኛ እንዲሆን ማድረጉን ነው ብሉምበርግ ያስነበበው ሰፊ ዘገባ ያመላከተው። በዚህም ወደ ማህበራዊ ዋስትና ስርዓቱ የሚገቡ ሰዎች ቁጥር ቅናሽ ማሳየቱ ተሰምቷል። የዋስትናው ተጠቃሚ የሆኑ ሰዎች ቁጥር እስከ ፈረንጆቹ 2022 ድረስ ባሉት ተከታታይ 9 ዓመታት በ2.93% እድገት ሲያሳይ የነበረ ቢሆንም ባለፉት 2 ዓመታት ግን ይህ እድገት ወደ 1.27% ዝቅ ብሏል። ብሉምበርግ በጉዳዩ ዙሪያ አስተያየቱን የጠየቀው የማህበራዊ ሚዲያ ይዘት ፈጣሪው ጋኦ ፔንግ ቼንግ ደግሞ እሱም ሆነ ጓደኞቹ የማህበራዊ ዋስትና ክፍያ እንደማይከፍሉ ገልጿል። ወጣቶች ስራ የማግኘት እድላቸው እየቀነሰ ከመጣና የሀገሪቱ የዋስትና ተቀማጭ የሚቀንስ ከሆነ ለጡረታ ብሎ ከወር ገቢ ላይ መክፈል አዋጭ አይደለም ሲል ተደምጧል። በየወሩ ለዋስትና በሚል ከፍል የነበረውን $200 ለሌላ ዓላማ አውለዋለሁ ሲልም ተደምጧል።
ከቻይናውያን ሰራተኞች የሚሰበሰበው ተቀማጭ የዋስትና ገንዘብ በቀጣዮቹ አስርት ዓመታት ውስጥ ባዶ ሊቀር ይችላል የሚለው የብሉምበርግ ዘገባም ባለፉት 10 ዓመታት ውስጥ የቻይና የጡረታ ፈንድ ለጡረተኞች ክፍያ ለመፈጸም የሚያስችለው በቂ ገንዘብ እንዳልነበረው ጠቁሟል። በንድፈ ሐሳብ ደረጃ የማህበራዊ ዋስትና ክፍያ ለጡረታ ዘመን የሚቆጠብ ነው የሚለው ቼንግም፣ እውነታው ግን አሁን የምንከፍለው ክፍያ ሌሎች ሰዎችን ለመደገፍ ነው የሚያገለግለው፣ የጡረታ ዘመናችን ሲደርስ ገንዘብ ስለማግኘታችን ግን እርግጠኛ መሆን አንችልም ሲል በስርዓቱ ተጠቃሚ የማይሆንበትን ምክንያት አስረድቷል። በእርግጥም የቻይና መንግስት ይህ ጉዳይ አሳስቦታል። በዓመት 20 ሚሊዮን ሰዎች ጡረተኛ እንደሚሆኑ ትንበያ ያስቀመጠው መንግስት የሀገሪቱን የጡረታ መውጫ ዕድሜ ጣሪያን ከፍ አድርጓል። በዚህም 60 ዓመት የነበረው የሀገሪቱ ወንዶች የጡረታ ዕድሜ ወደ 63፣ 50 የነበረው የሀገሪቱ ሴቶች የጡረታ ዕድሜ ደግሞ ወደ 55 ከፍ እንዲል ተደርጓል። ይህ የመንግስት ውሳኔ ምን አይነት እፎይታ ሊያመጣ እንደሚችል ባይነገርም በየዓመቱ ጡረተኛ የሚሆኑ ሰዎችን ቁጥር በመቀነስ ረገድ ግን የራሱ ሚና እንደሚኖረው ተገምቷል። ይህ የመንግስት ውሳኔ ከአውሮፓውያኑ 1978 በኋላ ለመጀመሪያ ጊዜ የተወሰደ መሆኑ ደግሞ የጉዳዩን አሳሳቢነት ያሳያል። በአሜሪካ የዶናልድ ትራምፕ ወደ ስልጣን መምጣትና በቻይና ላይ ተጨማሪ ቀረጥ እንደሚጥሉ ማስታወቃቸው በቻይና የስራ አጥነት ችግር ይፈጥራል በተባለበት ሰዓት ይህ ዜና መሰማቱ ደግሞ ጉዳዩን በእንቅርት ላይ ጆሮ ደግፍ አድርጎታል። በቀጣዮቹ ጥቂት ዓመታት ውስጥ የቻይና የማህበራዊ ዋስትና ፈንድ በዓመት ከሚሰበስበው ገቢ ይልቅ ለጡረተኞች የሚከፍለው ክፍያ መብለጡ አይቀርም የሚሉ ተንታኞችም መንግስት ጉዳዩን ሊያስብበት፣ ወጣቶችም ሊያጤኑት እንደሚገባ አሳስበዋል። በ2035 ዕድሜያቸው ከ60 በላይ የሆኑ ዜጎቿ ቁጥር 400 ሚሊዮን እንደሚደርስ የሚነገርላት ቻይና ችግሩን ለመቅረፍ አዲስ መላ ትፈጥራለች ተብሎም ተጠብቋል። ባል ለቀድሞ ሚስቱ፣ ሚስት ደግሞ ለቀድሞ ባሏ ቀለብ እንዲቆርጡ የሚያደርግ ሕግ በስራ ላይ እንደሚገኝ ያውቃሉ? ለመሆኑ ሕጉ እንዴት ይሰራል? በእርግጥስ ተግባራዊ እየተደረገው ነው ወይ የሚለውን ጉዳይ አስመልክቶ ጠበቃው ተከታዩን አዘጋጅቷል።
ሚስት ከፍች በኋላ የቀድሞ ባሏ ቀለብ ሊቆርጥላት እንደሚችል ያውቁ ይሆን? ሕገ ነክ መረጃዎች ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሚስት ከፍች በኋላ በቀድሞ ባል በኩል ቀለብ ሊቆረጥላት እንደሚችል ቀደም ብሎ በ1952 ዓ.ም በወጣውና እስካሁን ድረስ ስራ ላይ ባለው በፍትሐ ብሔር ሕግ ውስጥ የነበረው የቤተሰብ ጉዳዮች ሕግ ማሻሻያ ተደርጎበት ከ1992 ዓ.ም ጀምሮ ራሱን በቻለ በቤተሰብ ሕጋችን እውቅና አግኝተዋል። ከፍች በኋላ ባል ለቀድሞ ሚስቱ፣ ሚስትም ለቀድሞ ባሏ አንዱ ለሌላው ቀለብ የመቁረጥ ግዴታ ይኖርባቸዋል ሲባል ግርምት ሊፈጠርባችሁ ይችል ይሆናል። በተግባር ሚስት በፍች የተለየችውን የቀድሞ ባል ቀለብ እንዲቆርጥላት በፍርድ ቤት የመጠየቁ ጉዳይ ስላልተለመደ ሳይሆን ጭራሽ ስላልተሞከረ ነው። በርዕሰ ጉዳያችን ላይ ሚስት ከፍች በኋላ በቀድሞ ባሏ በኩል ቀለብ የመጠየቅ መብት አላት ስንል በወቅቱ ሴቶች መዋቅራዊ ጉዳት የደረሰባቸው መሆኑን መነሻ በማድረግ እንጂ ባልም ቢሆን ከፍች በኋላ በፍች የተለያትን የቀድሞ ሚስቱን ቀለብ እንድትቆርጥለት ለመጠየቅ ይችላል። በተግባር እንደምንመለከተው ሴቶች ትኩረታቸውን ቤታቸው ላይ ያደርጉና ሌላው ቀርቶ ከፍች በኋላም ቢሆን ከባል ጋር ጥራ ግራ ያፈራቸውን የጋራ ንብረት መካፈል ሳትችል ቀርታ የከፋ ችግር ላይ ስትወድቅ እንመለከታለን። በዚህ ወቅት ሚስት የቀድሞ ባሏን ቀለብ እንዲሰፍር ወይም እንዲቆርጥ ጥያቄዋን ወደ ፍርድ ቤት መውሰድ ትችላለች። ከፍች በኋላ ቀለብ የሚጠየቀው አንዱ የድሮ ተጋቢ ለመኖር የሚያስችል ገቢ አለመኖሩን መነሻ በማድረግ ሌላው ተጋቢ ቀለብ እንዲቆርጥ የማድረጉ ጉዳይ ዓለም አቀፍ ልምድ ጭምር ነው። እያከራከረ ያለው መጠኑ ምን ያክል ይሁን የሚለው ካልሆነ በስተቀር ቀለብ ተብሎ ከሚመደበው አንዱ የጡረታ አበል ነው። በመንግስት ሰራተኞች የጡረታ ሕግ ለሟች ሚስት ወይም ባል የሚከፈለው የጡረታ አበል ሟች ታገኝ ወይም ሊያገኝ ይችል የነበረው የጡረታ አበል 50% ይሆናል። የሟች ሚስት ወይም ባል የጡረታ አበል ተወስኖ በመቀበል ላይ እያለች ወይም እያለ ጋብቻ ከፈጸመች ወይም ከፈጸመ፣ ሚስት እድሜዋ ከ45 ዓመት በታች ከሆነ ወይም ባል እድሜው ከ50 ዓመት በታች ከሆነ ጋብቻ ከፈጸመበት ቀን ቀጥሎ ካለው ወር ጀምሮ በመከፈል ላይ ያለው የጡረታ አበል ይቋረጣል። በፍትሐብሔር ሕጉ ውርስን በሚመለከተው የሕግ ክፍል ባል ቢሞት ሚስት ከሟች ንብረት ቀለብ የመጠየቅ መብት ያላት ሲሆን ሌላ ባል ካገባች ሊቋረጥ እንደሚችል ይገልጣል። ሲጠቃለል ባልና ሚስት በትዳር አለመስማማት የተነሳ ፍች ከፈጸሙ በኋላ ሚስት ሰርታ ለኑሮ አስፈላጊ የሆነ ገቢ ማግኘት የማትችል ከሆነና ችግር ላይ ከወደቀች በፍች የተለየችውን የቀድሞ ባሏን መተዳደሪያ የሚሆን ቀለብ መጠየቅ የምትችል ሲሆን ቀለቡ ሊቋረጥ የሚችለው ሚስት ሌላ ባል ካገባች በኋላ መሆኑን ከመንግስት ሰራተኞች የጡረታ አዋጅ ውርስን በሚመለከተው የፍትሐብሔር ሕግና በቤተሰብ ሕጉ መገንዘብ ይቻላል። በመሆኑም ከባሏ ጋር በፍች ተለይተው ለመኖር የሚያስችል ገቢ ከሌለውትና የቀድሞ ባል ቀለብ መቁረጥ የሚያስችል አቅም ካለው ከተቻለ በስምምነት፣ ካልሆነ ደግሞ ጉዳዩን ወደ ፍርድ ቤት በመውሰድ መተዳደሪያ ቀለብ የመጠየቅና የማግኘት መብት ያለውት መሆኑን ሕጉ ይገልጣል። አመሰግናለሁ።